ሰላም ውድ የአትሮንስ ሚዲያ ተከታታዮች፣ እንደምን አላችሁ? የዛሬው ርዕሳችን የሚሆነው ደግሞ እውን ሐሰተኛ ነቢያት መጥቷልን? ሐሰተኛው ነቢያት ወይም ሐሰተኛው ክርስቶስ መጥቷልን የሚል ነው። በአሁን ዘመን ብዙ ሰዎች ሐሰተኛው ክርስቶስ ምድር ላይ አለ እያሉ ብዙ ተአምራትን እናደርጋለን እንደዚህ እያሉ ብዙ ሴራዎችን ሲጽፉ እንዲሁም ደግሞ ሲናገሩ እንመለከታለን። ይሁን እንጂ ሐሰተኛው ነቢያት ገና አልመጣም። ምክንያቱም መጽሐፍ ቅዱስ ላይ የተለያዩ ምልክቶች እንዳሉ ተነግሮናል። ከነዚህም መካከል እንደሚታወቀው ኢየሩሳሌም ወይ ደግሞ እስራኤል ተበትና ነበረ። እስራኤል የተበተነችው በ70 ዓመተ ምህረት ነው። በ70 ዓመተ ምህረት ነው። ይህም የተበተነው ሕዝቦቿ ወይም እስራኤላውያን ክርስቶስን ሊሰቅሉት ሲሉ እርግማን ይሁንብን ስላሉ ነው። ክርስቶስም እስራኤል እንደምትጠፋ ደጋግሞ አስተምሯቸው ነበረ። እነሱ ግን መስማትን አልወደዱም። ከዚህ ከትምህርቱ መካከል በማቴዎስ ወንጌል ምዕራፍ 23 ከቁጥር 37 ጀምሮ እስከ 39 እንዲህ ይላል። ኢየሩሳሌም ሆይ ነቢያትን የምትገድሊ፣ ኢየሩሳሌም ሆይ ነቢያትን የምትገድል፣ ወደ እርሷ የተላኩትን የምትወግር፣ ዶሮ ጫጩቶቿን ከክንፎቿ በታች እንደምትሰበስብ ልጆቿን እሰበስብ ዘንድ ወደድሁ ይላል። ልጆቿን እሰበስብ ዘንድ ስንት ጊዜ ወደድሁ፣ እናንተ ግን አልወደዳችሁም ይላል። እነሆ ቤታችሁ የተፈታ ይሆናል ብሏቸዋል። ይሁን እንጂ እስራኤላውያን እርግማኑም በልጅ ልጆቻችን ይምጣ በማለታቸው በ70 ዓመተ ምህረት ሀገሪቷ እንዳለ ፈረሰች። የቤተ መቅደሱ የአይሁድ ቤተ መቅደስ እጅግ በጣም ይመኩበት የነበረው ፈረሰ። ይህን ያደረገበት እግዚአብሔር ለምንድን ነው? ቤተ መቅደሱ ካለ በዛ የአይሁዳዊ ስርዓትን ወይም መስዋዕትን እያቀረቡ እንኖራለን እንዳይሉ ነው ማለት ነው። ይህንም አስመልክቶ አባ ገብረ ኪዳን እንደሚከተለው ይነግሩናል።
ወይም 36 ዓመት ከ7 ወር ጠብቋቸዋል ይመለሱ እንደሆነ ብሎ። እንዳልተመለሱ በተመለከተ ጊዜ ናሁ ይትኀደግ ለክሙ ሀገርክሙ በድወ፣ እነሆ ሀገራችሁ ምድረ በዳ ይሆናል፣ መቅደሳችሁ ይፈታል ብሎ የማቴዎስ ወንጌል ምዕራፍ 23 ላይ እንደነገራቸው ባልተመለሱ ጊዜ በቲቶ በታሪክ መጽሐፍ ለእናንተ ቅርብ በመሆኑ መጻሕፍት ቲቶ ይባላል። በእንግሊዝኛ ምንጮች ስታነቡት፣ በእኛ በአማርኛ ሲተረጎም ጥጦስ የሚባለው ንጉሥ ሮማዊ ነው። እሱ ወታደሮቹን ልኮ መቅደሱን አፍርሶ እስራኤልንም ወደ ሮም በ70 ዓመተ ምህረት ማርኮ ወስዷቸዋል። ያን ያደረገበት እግዚአብሔር አንደኛ የደሙ በቀል ነው። ደሙ እንኳን በእኛ በልጅ ልጃችን ይሁን ብለው ቀልደው ነበር። የክርስቶስ ደም ደግሞ በከንቱ ፈሶ የሚቀር አይደለም። ሁለተኛ ያን መቅደስ ባያፈርስባቸው ኑሮ በግ እያረዱ መስዋዕት እየሰዉ እንደ ቀድሞው መስዋዕቱ አላለፈም እያሉ ይቀልዱ ነበረ። ስለዚህ መስዋዕታችሁ አልፏል፣ እንግዲህ እኔ መስዋዕት ትክክለኛው እኔ መስዋዕት እኔ ስለሆንኩ ከዚህ በኋላ በግ መሰዋት አትችሉም አለና መቅደሱን አፈረሰባቸው። ይሄው ዛሬ ይሳለቁበት ከነበረው በግ እየሰዉ ወይፈን እያረዱ በሬ እያረዱ በክርስቶስ መቀለድ ስለማይችሉ መቅደሳቸው ዛሬ ድረስ መስጊድ ነው። ታውቃላችሁ አይደለም? አላስቃ የሚባለው መስጊድ ነው ያለው ከእስራኤል ውስጥ ያለው አሁን የድሮ መቅደስ። ያን ያደረገበት ከዚያ በኋላ እንኳን ተመልሰው መቅደሱን የመስራት ሀሳብ እቅድ እንዳይኖራቸው በጣም ብዙ ዓመት ስንት ሊሆን ይችላል? 1800 ዓመት አካባቢ እስራኤልን በዝሮት ያኖራቸው። በጀርመን በአውሮፓ ሲሰቃዩ ሂትለር እንደ እሳት ሲጠብሳቸው እንዲኖሩ አድርጓቸዋል። መጨረሻ ሁለተኛው የዓለም ጦርነት በኋላ ነው እንግዲህ ተሰብስበው አሁን 60 ዓመት ያልሞላው መንግስት ነው ያላቸው። አሁን መቅደሱን እንስራ እንስራ እያሉ ይፋጃል። ሐሳዊ መሲህ ሲመጣ ግን መቅደስ ያቆማሉ። ውይ የሐሰቱ ክርስቶስ በመጣ ጊዜ መቅደስ ሰርቶ እውነተኛው እኔ ነኝ ብሎ ሁሉን ክርስቶስ ያደረገውን ነገር ሁሉ እያስመሰለ ያደርጋል። አልመጣም ግን አይዟችሁ። ሐሳዊ መሲህ ሲመጣ እንደዚህ ብሎ አይደለም የሚመጣ። አሁን ሰው ሁሉ microchips እሷን ራሱ አሁን ሰው የ666 የሰይጣኒዝም ነው እያለ ሰው አሁን መከራውን እያየ ነው። መንገድ ጠራጊ ሊሆን ይችላል። መንገድ ጠራጊ ሊሆን ይችላል። ሰዎቹ ያንን አቅደው ሰይጣንን እያመለኩ እያደረጉት ይችላል።
ሐሳዊ መሲህ ግን አልመጣም። በዚህ እርግጠኛ እንድትሆኑ እፈልጋለሁ። ሐሳዊ መሲህ ሲመጣ በድብቅ በኮምፒውተር አደራጅቶ ምናምን አይደለም፣ microchips በመቅበር አይደለም። በአማርኛ ነው የሚነግርህ። በአማርኛ ማለት በራስ በምታውቀው ቋንቋ ማለት ነው የሚነግርህ። ኦሮሞም ከሆንክ በኦሮምኛ ከቻልክ ማለት ነው። ትግርኛ የምችል ከሆነ ትግርኛ፣ ሶማሌኛ፣ በቃ ሌላው ጀርመኒ፣ በምትሰማው ቋንቋ እኔ ክርስቶስ ነኝ ታምናለህ አታምንም ብሎ ነግሮህ።
ስለዚህ ከዚህ እንደምንረዳው ሐሰተኛው ነቢያት ሲመጣ ዋነኛ ምልክቱ የእስራኤል ቤተ መቅደስ ድጋሜ ይሰራል ማለት ነው። በአሁን ዘመን በአሁኑ ጊዜ ኢየሩሳሌም እንኳን ዋና ከተማቸው የእስራኤላውያን ዋና ከተማቸው አይደለችም። የእስራኤል ዋና ከተማ ቴልአቪቭ ነው የምትባለው። ኢየሩሳሌም እስካሁን ድረስ ዓለም አቀፍ ወይ international city ተብላ ነው የምትጠራው ማለት ነው። የሁለቱም የፍልስጤምም የእስራኤልም ተብላ ሳትጠራ ማለት ነው። ነገር ግን ሐሰተኛው ነቢያት በሚመጣበት ጊዜ እዛ ቤተ መቅደስ የጥንቱ ቤተ መቅደስ የነበረበት ላይ እስራኤላውያን ድጋሜ ቤተ መቅደስ እንደሚሰሩ የተለያዩ መረጃዎች ያሳያሉ። በአሁን ሰዓት ያ ቦታ መስጊድ ነው። የአሁን ሰዓት ያለበት መስጊድ ነው ያለበት በጥንት። ምክንያቱም ድሮ ጠቢቡ ሰለሞን ወይ ንጉሥ ሰለሞን ያንን ቤተ መቅደስ ለመስራት 46 ዓመት ነው የፈጀበት። ይሁን እንጂ ያው ፈረሰ። ከዛ በኋላ እስካሁን ድረስ አልተሰራም። እሱ ከተሰራ የሐሰተኛው ነቢያት መምጫውን ያሳየናል። ሐሰተኛ ነቢይ በሚመጣበት ጊዜ ተደብቆ ወይም በማጭበርበር ሳይሆን በግልጽ ተአምራትን እያደረገ ልክ እንደ ክርስቶስ እያደረገ የሰው ልጆችን እያሳየ ወደሱ ነው የሚስበው እንጂ ተደብቆ በሚስጥር እንደዚህ በመሳሰለው እንዳልሆነ ነው። ስለዚህ እነዚህን የመሳሰሉ ታሪኮችን ለመስማት ከፈለጋችሁ ሚዲያችን share፣ like እና subscribe ያድርጉ። መልካም ቀን፣ ደህና ዋሉ።